እኔም ዛሬ የማነሳው የቆላስያስ መጽሐፍ ምዕራፍ 3ን ነው የማነሳው። መጽሐፋችሁን ይዛችሁ ቆላስያስ ምዕራፍ 3 ላይ ብታነሱ እዛ ላይ አነበውና ቆላስያስ 3ን ከዛ በኋላ እቀጥላለሁ ሐሳቤን ማለት ነው። ኢየሱስ ጌታ ነው። እርዱኝ እንግዲህ መጽሐፍ መነጽር እዚህ ጋር እንደሚሉት ሁሉም እኛም ገብተናል መነጽር ላይ። እንግዲህ ይላል፣ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። አሳባችሁም በላይ ባለው እንጂ በምድር ነገር ላይ አይሁንም። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውረዋል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተ በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምኞታችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆኑ መጎምጀት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣልና እናንተም ቀድሞ በኖራችሁበት ሕይወት በእነዚያ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትን ሁሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በእርሳችሁ ውሸትን አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም ግሪክ ወይም ይሁዲ፣ የተገረዘ ወይንም ያልተገረዘ፣ ዓለማዊ ወይንም እስኩቴስ፣ ባሪያ ወይንም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ ይባረክ። እንግዲህ ይሄ መጽሐፍ ሲጀምር፣ የቆላስያስ ምዕራፍ 3 ሲጀምር ምንድን ነው የሚለው? እንግዲህ የሚል ነገር አለው። አንድ ቃል እንግዲህ ካለ ከፊቱ ጳውሎስ የተናገረው ንግግር አለ ማለት ነው። ይሄ ምንድን ነው? ቀጣይ የምነግራችሁ ነገር ወይንም ደግሞ ከአሁን በኋላ የምነግራችሁ ነገር የሚል ነገር ይይዛል። ይሄ እንግዲህ የምንለው ነገር ቀጣይ ምን አለው? ሐሳብ አለው ማለት ነው። ከኋላ የተናገረው ነገር አለ። ለምሳሌ ምዕራፍ 1 ላይ ብንሄድ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ እምነት ለቅዱሳን ፍቅር አላችሁ ይላቸዋል። መጀመሪያ ላይ አሁን ምን አላቸው? ቆላስያስ ቤተ ክርስቲያን ፍቅር፣ ተስፋና እምነት አላቸው። ከዛ በኋላ ምን ይላል? አመሰግንላችኋለሁ ይላል። እግዚአብሔርን በዚህ ምክንያት አመሰግናለሁ ይልና የእግዚአብሔርን ጸጋ በእውነት ከሰማችሁበት ካወቃችሁበትም ቀን ጀምሮ ይላል። ደግሞ ምን ይላል? ፍሬ ያፈራል ያድግማል። ምናችሁ? እምነታችሁ፣ ተስፋችሁ፣ ከእንደገና ደግሞ ፍቅራችሁ ምን እያፈራ ነው? ፍሬ እያፈራ ነው። ከእንደገና ደግሞ እያደገ ነው ብሎ ይነግራቸዋል። ከየት ተማራችሁ? ከኤጳፍራ ነው የተማራችሁት። ከመጋቢያችሁ ተምራችኋል። ይሄን ነገር ህይወት ከሱ፣ ኑሮ ከሱ፣ አካሄድ ከሱ፣ ፍቅር ከሱ፣ ይህን ተምራችኋል ከሱ ይላቸውና ከመንፈስ ስለሆነው ፍቅራችሁ አስታወቀን ይላል። ኢየሱስ ክርስቶስ ጌታ ነው። ምን አላቸው ማለት ነው? ከመንፈስ የሆነ ፍቅር አላቸው። እነዚህ ሰዎች ቆላስያን በጣም በእግዚአብሔር መንፈስ፣ በእግዚአብሔር ፍቅር፣ በእግዚአብሔር ተስፋ የተሞሉ ሰዎች ናቸው። የመንፈስ ፍቅር ደግሞ በመካከላቸው አለ። አሁን ጽናታቸውን ተመልከቱ። ከዛ ይቀጥልና ይህንን ከሰማሁበት ቀን ጀምሮ ይላል። ኤጳፍራ ሄዶ ከነገረው በኋላ ነው ወደ ሮም የመጀመሪያው እስር ላይ ማለት ነው። አንድ ነገር ደግሞ ምን እላለሁ? እለምንላችኋለሁ ይላል። መጀመሪያ ስላላቸው ነገር አመሰግናለሁ አለ። ቀጥሎ ደግሞ እለምንላችኋለሁ ይላል። አሁን አያችሁ፣ አላቸው፣ ያላቸው ነገር አላቸው። ባላቸው ነገር ላይ ደግሞ እንዲጨመርላቸው የሚለምንላቸው ነገር አለ። 9 ነገር ይለምንላቸዋል። አንደኛ የፍቃዱ እውቀት፣ መንፈሳዊ ጥበብ እንድትሞሉ ይላቸዋል። ይሄንን እለምንላቸዋለሁ ይላል። ይሄ ገና እንዲሰጣቸው የሚለምንላቸው ነገር ነው። ሶስተኛ መንፈሳዊ አእምሮ፣ በበጎ ስራ ሁሉ ፍሬ፣ በእግዚአብሔር እውቀት በተስፋ መታገስና መጽናት እንድታፈሩና እንድታድጉ በኃይሉ እንድትበረቱ ይህንን እለምንላችኋለሁ ይላል። ይቀጥልና ደግሞ እንድታመሰግኑ፣ በነገር ሁሉ ጌታን እንዲያመሰግኑና በሚገባ ደግሞ እንድትመላለሱ ምን አደርጋለሁ? እለምንላችኋለሁ ይላል። ሁለቱ የሚጋጩ አይመስሉም? አሁን ያላቸው ነገር አላቸው። ከእንደገና ደግሞ ይህንን እግዚአብሔርን አመሰግናለሁ ስለ እናንተ ይልና ቀጥሎ ደግሞ ይሄ እንዲሰጣችሁ እንዲደረግላችሁ አብ እግዚአብሔርን ምን እላለሁ? እለምንላችኋለሁ ይላል። ዘጠኝ ነገር እለምንላችኋለሁ ይላል። ኢየሱስ ክርስቶስ ጌታ ነው። አሁን ይሄኛው ምን አይነት doctrine የነገራቸው? ኢየሱስ ክርስቶስ ምን በኢየሱስ ክርስቶስ ያገኙትን ነገርና ከኢየሱስ ክርስቶስ እንዲሰጣቸው አላቸው፣ ግን እንዲጨመርላቸው የሚያስፈልጋቸውን ነገር ጳውሎስ በእስር ቤት ሆኖ ለመጣለት መልእክት ለእነዚህ ሰዎች ይህንን ነገር ምዕራፍ 2 ላይ ስንሄድ ደግሞ እዛው 1 ላይ ምን ይላል? እርሱ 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 የሚል ነገር አለ። ማንን? ክርስቶስን ይገልጽላቸዋል። አሁን ክርስቶስን ምንድን ነው የሚገልጽላቸው? እርሱ ከጨለማ ስልጣን አዳነን ይላል። ቤዛ ሆነልን ይላል። ወደ ፍቅሩ መንግስት አፈለሰን ይላል። እርሱ የማይታይ አምላክ ነው ይላል። አሁን ማዳኑን ነገራቸውና ቀጥሎ ደግሞ አምላክነቱን አጽንቶ ይነግራቸዋል። የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩ ዙፋናትም ጌትነትም አለቅነትም ስልጣናትም በሱ ተፈጥረዋል ይላል። ምድር ላይ ያሉት ነገሮች ሁሉ የተፈጠሩት በማን ናቸው? በሱ ተፈጥረዋል። ስለዚህ ምንድን ነው? አምላክ ነው። እሱ አምላክ ነው። አሁን ልብ አድርጉ። እነዚህን ነገሮች ሁሉ የምላችሁን ነገሮች ልብ አድርጉ። ወደኋላ ወደ ዋና ሐሳባችን ስንመጣ ማነሳቸው ነገሮች ናቸው። ስለዚህ ከሁሉ በፊት ነው ይላቸዋል። ደግሞ ሁሉ በእርሱ ተፈጥሯል ይላቸዋል። የቤተ ክርስቲያን ራስ ነው ይላቸዋል። ከእንደገና የእግዚአብሔር ሙላት በእርሱ ነው ይላቸዋል። ቀጥሎ ደግሞ አስታራቂ ነው። ከአብ ጋር ያስታረቃችሁ እሱ ነው የዳናችሁበትን። ከዛ ለምን አስታረቀ ሲል የማስታረቁን ስራ ለምንድን ነው የሰራው ሲል ለእርሱ ያቀርበን ዘንድ ይላል። ያለ ነውር ያለ ነቀፋ ሆነን ቅዱሳን ሆነን በእግዚአብሔር ፊት እንድንመላለስ ምን አደረገ? የማስታረቅን ስልጣን ምን ይዞ እኛን ምን አደረገ? አስታረቀን ይላቸዋል። ኢየሱስ ጌታ ነው። ጉንፋን ይዞኛል፣ አፌ ቶሎ ቶሎ ይደርቃል። በጣም ይቅርታ አድርጉልኝ። ጉንፋን ይዞኛል ስል ምንድነው ይሄ የጉሮሮ መድረቅ በጣም ይደርቅብኛል ቶሎ ቶሎ እና ያንን ነው ጉንፋን ይዞኛል ስል በኋላ ማይኩን እንዳትሉት። ኢየሱስ ክርስቶስ ጌታ ነው። እና ያስታረቃችሁ ማን ነው? ተጣልታችሁ ነበር፣ ከእግዚአብሔር ጋር ተራርቃችሁ ነበር። ግን ያስታረቃችሁ ማን ነው? ኢየሱስ ክርስቶስ ነው ይላችኋል። እሱ አስታርቋችኋል ይላል። መድህንን ያገኛችሁት ከሱ ነው። እረፍት ያገኛችሁት፣ ሰላም ያገኛችሁት ከሱ ነው ይላል። ምዕራፍ 2 ላይ ሲመጣ ስለ ሎዶቅያና ስለ ቆላሲያስ ምን ይላል? መጋደል አለኝ ይላቸዋል። ስለ ምንድን ነው የሚጋደልላቸው? ልባቸው እንዲጸና ይላል። መልሶ ደግሞ ልባችሁ እንዲጸና ይላቸዋል። እዩ፣ ምዕራፍ 1 ላይ ያላቸውን ነገር ተመልከቱ፣ የለመነላቸውን ነገር ተመልከቱ። ከእንደገና ደግሞ ኢየሱስ ክርስቶስ ምን አደረገላችሁ ይላቸዋል። ኢየሱስ ክርስቶስ ይሄን አደረገላችሁ ይልና ምዕራፍ 2 ላይ መጋደል ስለ እናንተ አለኝ ይላል። እስር ቤት ያለ ሰው ነው ይሄ ሰው። በእስር ቤት ውስጥ ቁጭ ብሎ የሚጋደል ሰው ነው። ያለ መሳሪያ ማለት ነው። ያለ ጦር፣ ያለ መሳሪያ መንፈሳዊ ውጊያ ለዚች ቤተ ክርስቲያን የሚጋደል ሰው ነው። ብቻውን አንድ ሰው ማለት ነው። ኢየሱስ ክርስቶስ ጌታ ነው። መጋደል አለኝ ለእናንተና ለሎዶቅያ ቤተ ክርስቲያንና ልባችሁ እንዲጸና ነው የምጋደለው። ሁለተኛ ደግሞ በፍቅር ተባብረው በማስተዋል ወደሚገኝ ባለጠግነት እንድትደርሱ ነው ይላል። በምን? በፍቅር ባለ ባለጠግነት ተባብራችሁ እንድትደርሱ። ኢየሱስ ክርስቶስ እሱ ጌታ ነው። ፍቅር ምንድን ነው ማለት ነው? መያዣ ነው። አያችሁ፣ የኛ የድህነት መያዣ ምንድን ነው ካላችሁ በህብረት ውስጥ ያለ ፍቅር ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሶስተኛ የእግዚአብሔር ሚስጥር ክርስቶስን እንድታውቁ ነው የምጋደለው ያል። ሶስተኛ ምንድን ነው? ክርስቶስ ሚስጥር ነው። የእግዚአብሔር ሚስጥር።
ለምንድን ነው ይሄን የሚላቸው ካላችሁ፣ እንግዲህ እኛ ሚስጥር አለን የሚሉ ስላሉ ነው። እኛ እውቀት አለን፣ ጥበብ አለን፣ ሚስጥር አለን። የኛ የተሻለ ሚስጥር ወደ ማዳን የሚያደርስ፣ ወደ እግዚአብሔር የሚወስድ የማዳን ሚስጥር እኛ ጋር አለ የሚሉ ስላሉ ነው። እያንዳንዱ ከመጀመሪያ ከምዕራፍ 1 እስከዚህ ድረስ የሚናገረው መልእክቶቹ ምንድን ናቸው ካላችሁ፣ ቆላስይስ ቤተ ክርስቲያንን ለሚሟገቷት የሕግ አስተማሪዎችና የግሪክ ፈላስፋዎች ነው መልስ የሚሰጠው ማለት ነው። እንግዲህ ኤጳፍራ ማለት የቆላስይስ በኤፌሶን ውስጥ የዳነ ግን ድኖ ወዴት የሄደ፣ ጳውሎስ አስተምሮ 3 ዓመት ተኩል ሲያስተምር በኤፌሶን ውስጥ ከሱ ተምሮ፣ ከሱ ማለትም አንድ ሰው ትዝ ይላችኋል፣ ወድቆ ሞቶ ሄዶ ጸልዮለት አስነስቶት ከእንደገና ወደ ማስተማሩ የገባበት ጳውሎስ እዛ ትምህርት ቤት ውስጥ ይማር የነበረ ልጅ ነው ተብሎ ነው የሚታሰበው። ኤጳፍራ ማለት ነው። ግን ሰፈሩ የት ነው ካላችሁ ቆላስይስ ነው። ወደ ቆላስይስ ግን ተመልሶ ምን አድርጓል? ቤተ ክርስቲያን መስርቷል። ጳውሎስ አላያትም እችን ቤተ ክርስቲያን፣ አያቃትም እችን ቤተ ክርስቲያን። ለምን? እናፍቃችኋለሁ ይላል። እስር ቤት ሆኖ እናንተን ለማየት እናፍቃለሁ ይላል። እና ይሄንን ካለላቸው በኋላ ሚስጥር፣ የክርስቶስ ሚስጥርን እንድታውቁ ይላል። ምክንያቱም ይላል፣ ምክንያቱ ምንድነው? የክርስቶስን ሚስጥር፣ ክርስቶስን የእግዚአብሔርን ሚስጥር እንድታውቁ የምፈልግበት ትልቁ ምክንያት ምንድን ነው ይላቸዋል። የተሰወረ የጥበብ የእውቀት መዝገብ በእርሱ እጅ ነው ይላቸዋል። ሌሎች ጋር አይደለም፣ የህግ ሰዎች ጋር አይደለም፣ የህግ አስተማሪዎች ጋር አይደለም። ያለው የት ነው? የተሰወረ የጥበብና የእውቀት መዝገብ ያለው የተቀበላችሁት፣ ያመናችሁት፣ የዳናችሁበት ኢየሱስ ክርስቶስ ጋር ነው ያለው። ሌላ ጋር የለም። ምንም አያስፈልጋችሁም። ድናችኋል፣ ተለውጣችኋል፣ በክርስቶስ ረፍት አግኝታችኋል። ረፍታችሁን እየመጡ የሚቆሰቁሱ፣ መኝታችሁን ወይንም ደግሞ ደስታችሁን፣ ሰላማችሁን እየመጡ የሚያደፈርሱትን አትስሟቸው። እንደገና ተገረዙ፣ እንደገና ተጠመቁ፣ እንደገና እንደዚህ ሁኑ የሚሏችሁን ጆሮ አትስጧቸው። ለምን? እግዚአብሔር ሚስጥሩን የገለጠው በክርስቶስ ብቻ ነው። አንድ ሚስጥር አለ። እሱም የት ነው? በሕግ ተዘግቶ የነበረ፣ በሕግ ተይዞ የነበረ፣ በአሮጌው ዘመን ላይ ተገልጦ ያልነበረ፣ ግን አባቶች ነቢያቶች ያዩታል፣ በሰመመን ያዩታል፣ በተለያየ ነገር ያዩታል፣ ግን ያልተገለጠላቸው ያልተረዱት አንድ ወደፊት የሚያስቡት ነገር እንደነበረ፣ ግን አሁን አባቶቻችሁ ያ በሰመመን ያዩት የነበረ፣ በራእይ ያዩት ነበረ፣ በትንቢት ይናገሩለት የነበረው አሁን ተገልጿል በእናንተ ዘመን ላይ። ሌሎች አያታሏችሁ፣ ሌሎች አይውሰዱባችሁ፣ ሌሎች አይቀላቅሉባችሁ። ቆላስይስ ቤተ ክርስቲያን የተቀላቀለባት ቤተ ክርስቲያን ነች። ሐሳብ የቀላቀሉባት፣ ትምህርት የቀላቀሉባት፣ አካሄድ የቀላቀሉባት፣ አነጋገር የቀላቀሉባት፣ ብልሽትሽት ያደረጓት ቤተ ክርስቲያን ነች። እነማ ካላችሁ ግሪኮች እውቀት አለን ጥበብ አለን የሚሉ፣ ከእንደገና ደግሞ የሕግ አስተማሪዎች በጣም የሚያስፈሩ፣ በጣም የሚያስደነግጡ ሊቅ የተባሉ መምህራን የተባሉ እነዛ ደግሞ ገብተው እነዚህ እችን ቤተ ክርስቲያን በጣም ያምሷታል። ኤጳፍራ በጣም ብልጠቱን የምታውቁት ምንድን ነው? ሌሎች አሉ፣ ያልታሰሩ አሉ፣ ታላላቅ የሚባሉ መምህራኖች አሉ። ወደ እነሱ አልሄደም። ከቆላስይስ እስከ ሮም ድረስ ሄዶ ምንድን ነው ያለው? ደብዳቤ ብቻ ጻፍልኝ፣ በቃ መልእክት ብቻ ጻፍልኝ። ያንም መልእክት ከጻፍክልኝ የኔ ቤተ ክርስቲያን ምን ትሆናለች? ትድናለች፣ ትቀየራለች፣ ትድናለች። ለምን? ክርስቶስን already ወደ መተው እየሄዱ ነው። አሁን ዛሬ ላይ ያቺ ቤተ ክርስቲያን የለች። አካባቢው ተወርሷል፣ አካባቢው ተይዟል፣ መሰረቷ ሁሉ የለም። አሁን ግን ወደ ጳውሎስ ሄዶ ይዞ የመጣው መልእክት ነው። ይሄ መልእክት እንግዲህ በቲኪቆስ ነው መጣ የሚባለው መልእክቱ። ሶስት መልእክቶች ይዞ መጥቷል ቲኪቆስ፣ ኤፌሶንን፣ እሱንና ፊልሞንን ነው የሚባለው። እና አንዱ መልእክት ይሄ ነው፣ ለሁሉም የሚደርስ የሚነበብ፣ ሁሉም እንዲጠነቀቅ፣ ሁሉም እንዲያስብ፣ ሁሉም ክርስቶስን እንዲረዳ የሚያደርግ ትልቅ መጽሐፍ ነው የቆላስይስ መጽሐፍ። ክርስቶስ ልቆ የታየበት፣ ክርስቶስ ማንነቱ በጣም የታየበት፣ አምላክነቱ የተገለጠበት፣ ሰው ሆኖ የመጣበት ትልቁ ምስጢር የተገለጠበት መጽሐፍ የት ነው ብትሉ ቆላስይስ መጽሐፍ ነው። ክርስቶስን በደንብ ማወቅ የሚፈልግ ሰው ካለ ቆላስያስን አንብቦ ክርስቶስ ማን ነው፣ ክርስቶስ ምንድን ነው፣ ለእኔ ለሌላው ለአባቱ ምንድን ነው የሚለውን ነገር መልስ የምናገኘው ቆላስያስ መጽሐፍ ላይ ነው። ከዛ በኋላ ይቀጥልና ግን ማንም በሚያባብል ቃል አያስታችሁ ይላቸዋል። አለቀ። ምን ቃል ነበረ ካላችሁ የሚያባብል ቃል በየት ነበር? በቆላስያስ ቤተ ክርስቲያን ውስጥ ነበር። ያባብሏቸው ነበር ማለት ነው። ዛሬ በተለያዩ ነገሮች እንደሚያባብሉ ማለት ነው። እኔ ብዙ ጊዜ መድረክ ላይ ስወጣ የምናገረው አንድ ነገር አለ። ራሴን የማገልበት አንድ ነገር አለ። ምንድን ነው? ስንናገር ስለ አካሉ ነው የምንናገረው። ስለ አካሉ ማለት በዓለም ላይ ስላለችው ስለ ክርስቶስ ቤተ ክርስቲያን ነው የምንናገረው፣ center አድርገን። አንዳንድ ሰው አንዱን ቤተ ክርስቲያን ይወስዳል፣ ሌላውን ቤተ ክርስቲያን ይወስዳል፣ ሌላውን ቤተ ክርስቲያን ይወስድና ተገነጣጥሎ ያስባል። አይደለም። የክርስቶስ ቤተ ክርስቲያን አንድ አካል ነች። Local ውስጥ ግን ብዙ ነች። ግን አካሏ ምንድን ነው ካላችሁ አንድ ነች። ስናወራ የምናወራው በዓለም ውስጥ ስላለች ስለ ክርስቶስ ቤተ ክርስቲያን ነው የምናወራው። Focus ኣችን የት ነው የሚሆነው? እዚች ቤተ ክርስቲያን ብቻ አይሆንም። The whole body of Christ ነው የምናየው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ክርስቶስ ለሁሉ ነው እንጂ የሞተው ለእኛ ብቻ አልሞተም። ስለዚህ ስናወራም ስለ አካሉ ነው የምናወራው፣ ስለ ሁሉ። ከዚህ በፊት አንድ እንትን ስለደረሰብኝ ነው። ስሰብክ ስለ ፍቅር እየሰበኩ ነው። በጣም ይሄ የራእይ መጽሐፍ ኤፌሶን መጽሐፍን ራእይ 2 ላይ የኤፌሶን ቤተክርስቲያን እየሰበኩ ነው እና እኔ አላውቅም ስለዛ ቤተክርስቲያን ምንም አውቀው ነገር የለም። ለካ ውስጣቸው ብጥብጥ አለ እና ኃይለኛ ብጥብጥ አለ እና እኔ ያንን ግጥም አድርጌ በቃ ያን በቃ ሰበኩ ምን አልኩኝ እና ጉባኤው ለሁለት ተካፈለ። ጌታ ምስክሬ ነው የምነግራችሁ። እና ጉባኤው ለሁለት ተካፈለ። ጉባኤው ለሁለት የተካፈለው ምንድን ነው? ያንን ነገር የሚያውቅና የሚደግፍ እየመጣ በቃ እንዲህ በኢየሱስ ክርስቶስ ምንድን ነው አልኩኝ። ለራሴ ጥያቄ ሆነብኝ። በጣም ብዙ አስተያየቶችን ተቀበልኩኛ። ዘጋውና እኔ ወጣው። Whatever it is፣ እግዚአብሔር የሚናገረውን ነገር ተናግሯል እዛ ቦታ ላይ። ግን ሁል ጊዜ ስንሰብክ የምንሰብከው አካሉን ይዘን ነው። ገንጥለን አንሰብክም። ሁሉንም አካል የክርስቶስን አንዱን አካል በሁሉም በዓለም ላይ ያለውን ይዘን ነው የምንሰብከው። እና አሁንም ቆላስያስ ደብዳቤዋ ለሁሉም የሚሄድ ነው። ስለዚህ የሚነበብ ነው። አንዱ አንብቦ ቤተክርስቲያን ሌላው ያነባል፣ ሌላው ያነባል፣ ሌላው ያነባል። ልክ እንደዚሁ ነው። አሁንም እዚህ ስናነብና ስንሰብከው ልክ እንደዛ ነው የምንሰብከው። Body of Christ ነው የምንሰብከው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማንም አያስታችሁ አላቸው። የሚያስቱ ነበሩ ማለት ነው። ስለዚህ ጌታን እንደተቀበላችሁ በእርሱ ተመላለሱ ይልና እንደተማራችሁት በእርሱ ጽኑ ይላል። ከሱ እንደተማራችሁት በሱ ጽኑ። አስተምሮ ችግር ስለነበረ ነው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ስርዓት አትመላለሱ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። 2 ድረስ እንደዚህ ከመጣሁላችሁ 3 እንግዲህ ይልና ይቀጥላል። ሌላውን የአስተምሮት ሂደት የምናምን የምናምን እናንተ አንብቡት። እንግዲህ የሚለው ጋር ለመምጣት ኢየሱስ ክርስቶስ ጌታ ነው። እንግዲህ ከክርስቶስ ጋር ከተነሳችሁ የሚል ቃል ይጀምራል 3 ላይ። አሁን ከክርስቶስ ጋር ከተነሳችሁ የሚላቸው አስተምሮት ነግሯቸዋል። ክርስቶስ ማን እንደሆነ ነግሯቸዋል። ከእንደገና ደግሞ doctrine ኑን ነግሯቸዋል። ከዛ መጣና እንግዲህ ከክርስቶስ ጋር ከተነሳችሁ ይላቸዋል። ምን? ከዳናችሁ፣ ከተለወጣችሁ፣ በክርስቶስ አዲስ ፍጥረት ከሆናችሁ ማለት ነው። ስለዚህ ክርስቲያን ሞቷል ወይ? ቅድም የሞት አዋጅ በእኛ ላይ አይሰራም የተባለ ከክርስቶስ ጋር፣ እንግዲህ ከክርስቶስ ጋር ከተነሳችሁ ሲል አንድ ነገር ከተነሳችሁ ከተባለ ከፊቱ ምን አለ ማለት ነው? ሞተናል ማለት ነው አይደለ? ሞተናል ማለት ነው። እንዴት ነው የሞትነው ካልን ቆላስያስ 2 ላይ እዛው ይነግራቸዋል። ቆላስያስ 2 ላይ ነግሯቸው ነው ያለፈው። 11 12 ላይ በእነዚህ ምንም ይላል። ያ ቆይ፣ እዚች ላይ ላንብባት፣ 11 ላይ ተቀላቅሏል። እዚህ ጋር ይቅርታ። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገርዛችሁ በክርስቶስ መገረዝ የስጋን ኃጢአት ባህሪ አስወገዳችሁ።
በጥምቀት ከእርሱ ጋር ተቀብራችኋል ይላል። ስንድን ስንጠመቅ ምን ሆነናል? ተቀብራችኋል ይላቸዋል። እርሱ ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነስታችኋል ይላል። ስለዚህ ክርስቲያን ምን ሆኗል? ሞቶ ተነስቷል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነሱ እንደሞቱ መጀመሪያ አረጋግጦላቸዋል። ከክርስቶስ ጋር ደግሞ እንደተነሱ አረጋግጦላቸዋል። ስለዚህ ምን አላቸው? እዚህ ጋር መጥቶ ከክርስቶስ ጋር ከተነሳችሁ ይላቸዋል። በሌላ በኩል ሄዳችሁ በገላትያ 2:19 እስከ 20 እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ሞቼ ነበር ይላል ጳውሎስ። ከክርስቶስ ጋር ተሰቅያለሁ ይላል። እኔ አሁን ሕያው ሆኜ አልኖርም ይላል። ምን ሆኜ አልኖርም? ሕያው ሆኜ አልኖርም። ስለዚህ ምን ሆነናል? ሞተናል ማለት already ሞተናል። ጳውሎስ እንደሚለው እንደ ጳውሎስ አስተምሮት ማለት ነው። ክርስቶስ ግን በእኔ ምን ይላል? ይኖራል ይላል። ስለዚህ እኛ ከሞትን ከሱ ጋር በሞት ተባብረን ከተነሳን በጥምቀት፣ ስለዚህ ክርስቶስ ነው በእኛ ውስጥ የሚኖረው ማለት ነው። ክርስቶስ ግን በእኔ ይኖራል። አሁን እኔ በስጋ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን እኔ በስጋ አልኖርም፣ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። አሁን ክርስቶስ ነው በእኔ የሚኖረው። የምኖረው ስለ ክርስቶስ ነው እንጂ ስለ እኔ አይደለም የምኖረው። Already ምን ሆኛለሁ? ሞቻለሁ። ከሞት ግን ምን ሆኛለሁ? ከክርስቶስ ጋር ተነስቻለሁ። ስለዚህ ይቀጥልና ምን ይላል? ክርስቶስ በአብ ቀኝ በተቀመጠበት በላይ ያሉትን ነገሮች እሹ ይላል። Okay፣ ሞታችኋል፣ ተነስታችኋል። ሞታችሁ ከተነሳችሁ የሞተና የተነሳ አስተሳሰቡ የት ነው ነው የሚለው? በላይ በሰማይ ነው። ስለዚህ ከክርስቶስ ጋር በአብ ቀኝ በላይ ያለውን ነገሮች እሹ፣ ሐሳባችሁም በላይ ባለው እንጂ በምድር ላይ አይሁን። ኢየሱስ ክርስቶስ እሱ ጌታ ነው። ሰው ፍላጎትና ሐሳብ አለው። የራሳችን ፍላጎት አለን፣ የራሳችን ሐሳብ አለን። ጳውሎስ የሚለው ምንድን ነው? ለሞታችሁለት አስቡ፣ ለሞታችሁለት ኑሩ፣ ለሱ ፍላጎት ኑሩ፣ ለሱ ሐሳብ ኑሩ ነው የሚላቸው። አሁን ለሌሎች ሐሳብ አትኑሩ። የሌሎች ሐሳብ ይመጣል፣ አዎ ይመጣል። የግሪክ ሐሳብ ይመጣል፣ የሮማውያን ሐሳብ፣ የአይሁዳውያን ሐሳብ ይመጣል፣ የሕግ ሐሳብ ይመጣል። ከእንደገና ደግሞ የፍልስፍና ሐሳብ ይመጣል። እነዚህን ሐሳቦች አታስተናግዷቸው። እነዚህ የምድር ናቸው። አትንኩ፣ አትቅመሱ፣ አትብሉ፣ አታግቡ የሚሉ እነዚህ አስተሳሰቦች የምንድን ናቸው? የምድር ናቸው። በምድር ላይ የሚቀሩ ናቸው። ስለዚህ የማን አስተሳሰብ አለ? የክርስቶስ አስተሳሰብ አለ። እሱ የሰጣችሁ አስተሳሰብ አለ። እሱ ያስያዛችሁ አስተሳሰብ አለ። እሱ የሰጣችሁ አስተምሮት አለ። በሱ አስተምሮት ሂዱ ነው የሚላቸው። እዚህ ጋር ሐሳባችሁ በላይ ባለው እንጂ በምድር ላይ አይሁን ይላል። የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ሄደን ካየን ከ5 ጀምሮ ሐሳባችሁ በክርስቶስ፣ የክርስቶስ ሐሳብ፣ በክርስቶስ የነበረው ሐሳብ እንዲሁ በእናንተ ይሁን የሚል ሐሳብ አለ። የክርስቶስ ሐሳብ ምን ሐሳብ ነበረ ሲባል ክርስቶስ በላይ የነበረውን ነገር ጥሎ መጥቷል። ባዶ ራሱን ምን አድርጓል? አድርጓል። ስለዚህ የእናንተ አስተሳሰብ ምን መሆን አለበት? ልክ ለምሳሌ ክርስቶስ በላይ ምን ነበረው ካላችሁ አምልኮ ነበረው፣ ዙፋን ነበረው። በአብ ቀኝ ሲቀመጥ የራሱ የሆነ ሰማያዊ ሕይወትና ሰማያዊ ኑሮ ነበረው። ወደ ምድር ሲመጣ ግን ጥሎ የመጣው ነገር ምንድን ነው ካላችሁ ያንን ሁሉ ነገር ጥሎ ነው የመጣው። አሁን እኛ በክርስቶስ ስንድንና በክርስቶስ ስንቀየር፣ ሞተን ተቀብረን ስንነሳ ከክርስቶስ ጋር አስተሳሰባችን ተቀይሯል። ሐሳባችን ተቀይሯል። አካሄዳችን ተቀይሯል። ሙሉ ነገራችን ነው የተቀየረው። ምን ይለናል መጽሐፍ አንደኛ ቆሮንቶስ ላይ? አዲስ ፍጥረት ይለናል።
ይሄ አዲስ ፍጥረት የሚለው ኢየሱስ ክርስቶስ ነው ወይንም እግዚአብሔር ነው አዲስ ፍጥረት ያለን። ለምን? እግዚአብሔር ከዚህ በፊት ፈጥሯል። የፈጠረው ፍጥረት አለ። ያንን ፍጥረት አንደኛ ቆሮንቶስ ምዕራፍ 2 ላይ ሄዳችሁ ካያችሁ ፍጥረታዊው ሰውና መንፈሳዊው ሰው ይለዋል። አሁን ይሄ አዲስ በክርስቶስ የተፈጠረውን ሰው ምን ይለዋል? መንፈሳዊ ሰው ይለዋል። ያኛውን ደግሞ ፍጥረታዊ ሰው ይለዋል። በአዳም የሆነውን የሞተውን ሕያው ያልሆነውን ፍጥረታዊ ሰው ይለዋል። እግዚአብሔር ያንን ፈጥሮታል። ከእንደገና ደግሞ እዚህ በክርስቶስ ደግሞ ስንፈጠር አዲስ ፍጥረት አድርጎ ሲፈጥረን ምን ይለናል? አዲስ ፍጥረት። ቆሮንቶስ ላይ ፍጥረት መንፈሳዊ ሰዎች ይለናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ አዲሱ ፍጥረት ምን ተቀይሮለታል ካላችሁ፣ አይምሮ ተቀይሮለታል፣ ልቦና ተቀይሮለታል። ምን በማድረግ? በመሞትና በማመን፣ በመሞት፣ በመጠመቅ፣ በመሞት፣ በመነሳት ውስጥ ምን አድርጓል? አይምሮውን ቀይሯል፣ ልቦናውን ቀይሯል፣ የሐሳቡንም ቀይሯል፣ አመለካከቱንም ቀይሯል። እሹና አስቡ የሚል እዚህ ጋር አለ። ክርስቶስ በአብ ቀኝ በተቀመጠበት በላይ ያሉትን ነገሮች እሹ ይልና ሐሳባችሁም ይላል። እሹ ማለት መፈለግ፣ ትኩረት መስጠት፣ ወይንም ደግሞ በጣም አንድን ነገር eager ሆኖ መፈለግ ማለት ነው። በጣም አጥብቆ መፈለግ፣ ዕለት ተዕለት ተግቶ ያንን ነገር መፈለግ የሚያሳይ ነገር ነው። ይሄ እሹ የሚለው ነገር ከመፈለግ ጋር የተያያዘ ነው፣ ወይም ከልብ ጋር የተያያዘ ነገር ነው። ሐሳባችሁ የሚል ነገር ደግሞ አለ። ሐሳባችሁ በላይ ያለውን እንጂ በምድር ላይ አይሁን ይላል። ልባችሁ ከተቀየረ፣ አይምሮአችሁ ከተቀየረ፣ ይሄ ሐሳባችሁ የት ይሁን? በምድር ላይ አይሁን ይላል። የት ይሁን ይላል? በላይ በአብ ቀኝ የተቀመጠውን ኢየሱስ ክርስቶስን እሱን አስቡት፣ እሱን ደግሞ ምን እሹት ይላል። አሁን ይሄ የዳነው መንፈሳዊ ሰው ወይንም ደግሞ የዳነው አዲስ ፍጥረት የተባለው ሰው ልቡ የክርስቶስ ልብ አለው፣ አስተሳሰቡም አይምሮውም የክርስቶስ አይምሮ አለው። በምን ሲፈጠር መለኮታዊ ባህሪ ውስጡ አብሮ ገብቷል። ጴጥሮስ እንደሚነግረን ከመለኮታዊ ባህሪው ተካፋዮች ሆናችኋል ስለሚለን ያንም መለኮታዊ ባህሪ ተካፋይ ሆኗል። ክርስቶስን ሆነናል ማለት አይደለም፣ ግን የሱን ባህሪ ተካፋዮች ሆነናል። ስለዚህ ምንድን ነው የምናስበው ካልን የሚልቁ አስተማሪዎች አሉ፣ የሚልቁ መጋቢያን አሉ፣ የሚልቁ የራሳቸው አስተሳሰብ፣ የራሳቸው መንገድ፣ የራሳቸው doctrine፣ የራሳቸው ፍልስፍና ያላቸው ሰዎች አሉ። እነዚህ ሰዎች ናቸው ቆላስያስን የሚሟገቱት። እሱ ደግሞ የሚነግራቸው ምንድን ነው? አሁን አስተሳሰብ ለመቀየር የሚታገሉ ሰዎች አሉ። በእውቀት ማለት ነው። በእውቀት አስተሳሰብ ሊቀይሩ፣ በእውቀት አመለካከት ሊቀይሩ የሚጥሩ ሰዎች አሉ። እነዛን ሰዎች መስማት የለባችሁም። አንዴ ከኤጳፍራ የተማራችሁት አለ፣ ሌላ ደግሞ ከክርስቶስ የተማራችሁት ነገር አለ። በጸጋ ከክርስቶስ የተማራችሁት ነገር አለ፣ በመንፈስ ቅዱስ የተቀበላችሁት ነገር አለ። ያኛው ነው የሚበልጠው። እሱ ደግሞ የት ነው ያለው? ይሄን አስተምሮት ያስተማረው በአብ ቀኝ ነው ያለው ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልክ አንድ የዳነ ሰው ሁል ጊዜ ትኩረቱ የት ነው ካላችሁ ሰማይ ይሁን እያለ፣ ሐሳባችሁም ወይንም ደግሞ መሻታችሁ መፈለጋችሁም የት ይሁን ነው ይላል? በሰማይ ይሁን ነው ይላል። ምክንያቱን ሲናገር ጳውሎስ ወደ ታች ይቀጥልና እሱን አሳያችኋለሁ። የእስራኤል በረከት የት ነበረ? የእስራኤል በረከት ለአብርሃም የገባለት በረከት 12 እና 13 ምድራዊ በረከት ነው የገባለት እግዚአብሔር። አሁን እስራኤል በረከት አለው። በረከቱ የት ነው ካላችሁ ከነአን ነው በረከቱ። በረከቱ ምንድን ነው? ከነአንን መውረስ ነው ያ በረከት። አብርሃም ወርሷል ወይ? አልወረሰም። ልጆቹ ወርሰዋል ወይ? አልወረሱም። እነ ዳዊት ናቸው የወረሱት ከነአንን። አሁን እነ አብርሃም ተስፋ ያደረጉት አንድ ነገር አለ። ምንድን ነው? ሰማይ ተስፋ ያደርጉ ነበረ። ለምን? የገባቸው ነገር ስለነበረ። በአይምሮ ዘመን እየኖሩ፣ በሕጉ ዘመን ያልነበሩ ሰዎች ምንም የማያውቁትን ግን አብርሃም ክርስቶስን እንዳየ ዮሐንስ ይጽፍልናል አይደለም? አየው ይላል፣ አይቶታል ይላል። ስለዚህ የት ነበር አስተሳሰባቸው ካላችሁ ምድር ላይ ምንም አይነት አስተሳሰብ የላቸውም። ዕብራውያን 11 ላይ፣ ዕብራውያን 11 13 ላይ የአብርሃምን አስተሳሰብ እዛ ጋር ታገኙታላችሁ። የት ነው ካለ እግዚአብሔር ያዘጋጃትን የሰራትን ምን እግዚአብሔር አዘጋጅቷታል፣ እግዚአብሔር ሰርቷታል። ምን አዲስ የሆነች ከተማ ምን ይሻ ነበር? እሷን ይሻ ነበር። እሷን ይፈልግ ነበር። ውጣ የተባለው ሰውዬ፣ እኔ ወደማሳይህ ምድር ውጣ የተባለው ሰውዬ ሲወጣ click ያደረገው አእምሮ ላይ አንድ ነገር አለ። ምንድን ነው? አንድ ሰው አምኖ ለመራመድ አእምሮ መነካት አለበት። መጀመሪያ ለማበድ አእምሮ እንደሚነካ ሁሉ ሰው ለእምነትም አእምሮ ይነካል አይደል? አንድ ሰው አበደ የሚባለው አእምሮ ተነክቶ ነው። አእምሮ የሆነ ነገር ሲጎለው ነው። እግዚአብሔር መጥቶ የሆነ ነገር አእምሮአችን ላይ ሲጨምርልን አመለካከት ነው የሚቀይረው መጀመሪያ እግዚአብሔር እንጂ አብርሃም የተጣበቀበት ያለበት ነገር ሊያስወጣው የሚችል አልነበረም። አንደኛ አጋንንት ነው የሚያመልኩት፣ ሴጣን ነው የሚያመልኩት፣ ወይንም ደግሞ ጣዖታት ናቸው የሚያመልኩት። እዛ ውስጥ በምን ተከቦ እንደሚኖር ሰውየውን ማየት ትችላላችሁ። አብርሃም ግን እግዚአብሔር ውጣ ስላለው ምንድን ነው ያለው? አላቅማማም። ለምን? በመነካት ስለተነካ ማለት ነው። በእግዚአብሔር መነካት ስለተነካ እዛ ውስጥ ያለው ነገር ሊይዘውና ሊጎትተው አልቻለም። ለምን? የነካው ነገር ነው ይዞት ወዴት እንደሚሄድ እንኳን አያውቅም ይላል መጽሐፍ ቅዱስ ሲናገር። ለምን? መሪው እሱ ስለነበረ። አየህ፣ እንደሚመራው አውቋል፣ ድምፁን ተማምኗል፣ የምን እንደሆነ አውቋል። ዝም ብሎ ወጣ ነው የሚለው። ከዛ በኋላ የምንመለከተው ነገር ሁሉ ከሎጥ ጋርም ስንመለከት ከሎጥ ጋር የነበረው ትግል ሁሉ እግዚአብሔር የሚያሳይ ትግል ነበረ። የአብርሃም ትግል ውሰድና ሂድ፣ ከኔ ተላቀቅ። ክርክር እንኳን አይፈልግም። ለምን? የትም ብሄድ እግዚአብሔር ያኖረኛል። የትም ብገባ እግዚአብሔር ያኖረኛል። በምድረ በዳው ላይ እግዚአብሔር ለምለም አድርጎ ምድረ በዳውን ማኖር የሚችል አምላክ ነው ይላል። በጣም የሚገርመኝ አመለካከቱን እግዚአብሔር ተመልክቶ እግዚአብሔር ልክ ከሎጥ ሲለያይ እግዚአብሔር ተገለጠለት ይላል። ምን አለው? መራው ከእንደገና በአራቱም አቅጣጫ ሂዳል፣ ሰጥቻለሁ። አራቱንም አቅጣጫ። አሁን ለምለም አይደለም። ለዚህ ነው ጳውሎስ ምድራዊ አስተሳሰብ አይኖራችኋል፣ አይኖራችሁ። የት ይሁን አስተሳሰባችሁ? ለት ተዕለት ሰከንድ በሰከንድ። ለምን የዲያብሎስን ሐሳብ ይላል አረ ጳውሎስ ሲናገር አንስተውም ነው ያለው። ለምን target ያደርጋል ማለት ነው ሁልጊዜ። ልክ ሳኦል ዳዊት ላይ አያም እኮ ዳዊት በቀስት ሊነጥለው ነበር። ለምን? ስለተዘመረለት ማለት ነው። ልክ ሊመታው ሲል እግዚአብሔር ያንን ቀስት ያዞርለት ነበር። ዳዊት አያውቅም ጠላት። ከዛ በኋላ ሳኦል ቂም ያዘ ይላል። ቂም ያዘ። ልክ ሲዘመርለትና ምን ሲል ምናል በቀል ጀመረ፣ ማሳደድ ጀመረ። ለመግደል ነበር ሐሳቡ የሚሄደው። ስለዚህ አብርሃምንም ምን አለው? ውጣ አለው። ለምን? እኔ ወደማሳይ ምድር ሂድ አለው። የአብርሃም አስተሳሰብ ግን ምን ነበረ ካላችሁ ሰማያዊ አስተሳሰብ ነበር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ አዲስ ኪዳን ላይ መጥቶ ምንድን ነው የሚነግረን? መሻታችሁ ሁሉ በላይ ያለውን፣ በአብ ቀኝ ያለውን። ለምን? በረከታችሁ በላይ ነው ያለው፣ በምድር አይደለም። እያንዳንዱ በረከት ምድራዊ በረከት ብንቆጥር አንድ የለንም። አንድ በረከት የለን ምድራዊ በረከት። ለምን? እግዚአብሔር የምድር በረከት የምድር ተስፋ አልሰጠንም። የሰጠን አንድ ተስፋ አለ። እሱም ተስፋ ምንድን ነው? ክርስቶስ የሚባል ተስፋ። ምንም ይሆን የሚመጣ፣ ምንም ያደርግ የሚወስድ ማለት ነው። So ተስፋ የተሰጠን ይሄ ነው። በምድር ላይ ምን ተስፋ አለን? ምንም ተስፋ የለንም። ልጅ ተስፋ ሊሆን አይችልም። ቤት ተስፋ ሊሆን አይችልም። ኑሯችን ተስፋ ሊሆን አይችልም። የትኛውም ነገር ለኛ ተስፋ ሊሆን አይችልም። ምንም ነገር ተስፋ ያልሆነለት ሰው እስር ቤት ገብቶ ምን ይላል? መሻታችሁ በሰማይ ይሁን ይላል። ሰው እስር ቤት ሆኖ ሰማይ ያስባል? ሰው መቀመቅ ወርዶ ሰማይ ያስባል እንዴ? አዎ ያስባል። ጳውሎስ እያሰበ ለዛውም ለሶስተኛ ወገን ነው የሚናገረው። ኤጳፍራ መሃል ላይ አለ።
መልእክቱን የሚጽፍ ኤጳፍራ እየነገረው ነው ያለውን ነገር ነግሮ situation ኑን። ከዛ ከእንደገና ወደ ሶስተኛ ወገን ከእስር ቤት የሚሄድ ደብዳቤ ነው። እንግዲህ ግን ምን አለ ብትሉ ከጳውሎስ ጋር የገባው ነገር ስላለ ነው። መንፈስ ቅዱስ በእስር ቤት አብሮ ስለነበረ ነው። ከዮሴፍ ጋር አብሮ ይጓዝ የነበረ ያ አምላክ ከሱ ጋርም ስለነበረ ነው። ግን ምን ይላቸዋል? በላይ በሰማይ በአብ ቀኝ የተቀመጠውን ኢየሱስ ክርስቶስን አስቡ ይላቸዋል። ለምንድን? የተማሩት ከሱ ነው። ድህነት ያገኙት ከሱ ነው። ፈውስ ያገኙት ከሱ ነው። ሰላም ያገኙት፣ እረፍት ያገኙት በማን ነው? በክርስቶስ ነው። So ምድራዊ አመለካከት፣ ምድራዊ በረከት ለማን ነው? ለአብርሃም ነበር። ሌላው የቤተ ክርስቲያን በረከት ምንድን ነው ካላችሁ ሰማያዊ ነው። ኤፌሶን 1:3 ላይ በክርስቶስ ይላል። በማ? በክርስቶስ። በየት? በሰማያዊ ስፍራ። እዩ፣ በረከታችንን እዩ። በምን? በመንፈሳዊ በረከት ሁሉ ይላል። አንድ ይላል እንዴ? አንድ ይላል። ክርስቶስ ሁሉ የምንፈልገውን ነገር ነው። የምንሻውንም የምናስበውንም እሱ ጠቅልሎ ይዞታል። እሱ እጅ ነው ያለው። አንድ መንፈሳዊ ሰው፣ የዳነ ሰው፣ የተለወጠ ሰው፣ የተቀየረ ሰው፣ አዲስ ፍጥረት የተባለ ሰው አስተሳሰቡን እላይ አምላኩ ጋር ብቻ ነው ማድረግ ያለበት። ዋጋ የከፈለለትን። አንድ ሰው ዋጋ እንደተከፈለለት ካወቀ ዋጋ የከፈለለትን ያውቃል። ዋስ ሆኖ ያስወጣው ሰው ካለ ዋስ ሆኖ የወጣውን ሰው በእድሜ ልክ አይረሳው፣ ከየት እንደወጣ ስለሚያውቀው ማለት ነው። ድሮ አዲስ አበባ የሆነ ነገር ስናደርግ እስር ቤት ስንገባ ደጋግመን ስለምንገባ እንግዲህ ያው ያ የምታውቁትን ስራዬን ከመጀመሬ በፊት ማለት ነው። አንዳንዶቻችሁ ነው የምታውቁት። አሁን ብነግራችሁ እጃችሁን ወደኋላ ነው የምታደርጉት ሁላችሁም። እና በፖሊስ ሰራዊት ውስጥ ነበርኩኝ ማገለግለው እና የፖሊስ ሰራዊትን አገለግል ነበር። ከዛ በፊት ግን ያው እንደ ወጣት እንደ ልጆች የምታደርጉት ነገር አለ፣ የምትሰሩት ነገር አለ እና ሁለቴ ሶስቴ ታስሬያለሁ። እና ምንድን ነው የምትፈልጉት ካላችሁ ዋስ ነው ቀድማችሁ። ለምን? ቅማሉን ታስቡታላችሁ፣ ቁንጫውን ታስቡታላችሁ፣ ምግቡን ታስቡታላችሁ። ይቅርታ ይህን ስናገር እንድታውቁት ነው። የእስር ቤቱን ትልቅ የሆነ እንትን እንድታስቡት ነው። ያለው ነገር ሁሉ ዋሱን እንድታስቡ ያደርጋችኋል። ዋስ ሆኖ ከዛች ነገር ውስጥ የሚያወጣችሁን ሰው ብቻ ነው የምታስቡት። ሌላ ነገር የምታስቡት ነገር የለም። ልክ ፍርድ ቤት ትቀርባለህ ስትባል ምንድነው ዋስ ማን ነው የሚሆነኝ ነው የምትሉት። ስለዚህ ኢየሱስ ክርስቶስ ከምን አይነት ጨለማ ውስጥ ከምን አይነት መቀመቅ ውስጥ እኔ ስለማቀው ነው የምናገረው። የሚያውቅ ይናገራል። ስለማቀው ነው። ላላስብ አልችልም። ወደ ላይ ላላስብ አልችልም። ላልሻ አልችልም። እለት እለት ህይወቴን ሙሉ ወደ ላይ ማሰብ ልተው የማልችልበት አንድ ነገር አለ። ምንድን ነው ብትሉ ዋስ የሆነኝን ጌታ ኢየሱስ ክርስቶስን። ማን ያወጣን ነበር ከኃጢአት ቀንበር? አሁን እንደው በስዕል እንኳን ቢቀርብ ይዘገንናችኋል። ማን ያወጣ ነበር ከዛ ቀንበር ውስጥ? ማንም አያወጣንም። ከዛ ከድቅድቅ ጨለማ ውስጥ ወደሚደነቅ ወደሚለው ብርሃን ውስጥ ማን ሊያመጣን ይችል ነበር? ማንም አይችልም። አምጥቶን ግን እሱ የት ሄዷል? በአብ ቀኝ ተቀምጧል። ኢየሱስ ክርስቶስ ጌታ ነው። የሌለ የሚመስላቸው ሰዎች አሉ። ክርስቲያን ሆኖ ኢየሱስ ክርስቶስ የሌለ የሚመስለው ሰው አለ። ለምን? ስለማያየው፣ ስለማይረዳው፣ ስለማይቀምሰው፣ ስለማይዳስሰው ማለት ነው። የሌለ የሚመስለው ሰው የለም። በቃ ክርስቶስ fake የሚመስላቸው ሰዎች አሉ። ግን ሞቶ በሰማይ በአብ ቀኝ አለ ይላቸዋል። ማን ነው ካላችሁ እስር ቤት ውስጥ የተቀመጠ፣ በጨለማ ውስጥ ያለ፣ የሮም እስር ቤት ውስጥ የነበረ ሰው ነው የሚነግራቸው። ምንም እንኳን የመጀመሪያ የቤት ውስጥ እስር ቤት ቢሆንም ተገድቧል። ከእንቅስቃሴ ሁሉ ተገድቧል። እየሄዱ የሚጠይቁበት ጊዜ ነበረ። ስለዚህ ነው ክርስቶስ በአብ ቀኝ ብሎ ያመለክታችኋል የት እንዳለ። ዳዊት አንድ የሚናገረው ነገር አለ። መዝሙር 61 ላይ 61:11 ላይ የህይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ ቀኝህ የዘላለም ፍስሐ አለ። ምንድን ነው ፍስሐ? አይተነው አናውቅም ፍስሐን። የሚገርመው ነገር ደስታን እናየዋለን። ፍስሐ ከደስታ የተሻለ ነው። ፍስሐ የሚባለው ሙሉ የሆነ ደስታ ማለት ነው። የት አለ አለ? በሰማይ ነው ያለው አለ። ያንን ፍስሐ የሚፈልግ ሰው ካለ ሐሳቡ መጀመሪያ እንደ ዳነ ሰው ማሰብ አለበት። እንደተለወጠ ሰው ማሰብ አለበት። ክርስቶስ ሞቶ ከሱ ጋር ተባብሮ እንደተነሳ ማሰብ መቻል አለበት። መጀመሪያ አስተሳሰብ ነው ሊቀየር የሚገባው። ኢየሱስ ክርስቶስ ጌታ ነው። ብሩኬ በቀደም አንድ ነገር ተናገረች። እኔ ከዛሬ ወዲህ ተቀይሬያለሁ አለች። ከዛ በፊት ሌላ ሰው ነበረች ማለት። አሁንስ ይበልጥ ጌታ ያደረገላት ነገር ምን ሆነ? ተገለጠ። ለዚህ ነው ክርስቶስ ፊልጵስዩስ 2 ላይ ከ5 ጀምሮ ስታነቡ ክርስቶስ ከላይ ሲመጣ ስጋ ለብሶ መጣ፣ ማንነቱን ጥሎ መጣ ይላል። በቃ ተዋርዶ መጣ። የመጨረሻ ውርደት የሚባለው የመስቀል ውርደት ነው። ያንን የመስቀል ውርደት እንኳን ምንም ሳይመስለው ነው የመጣው። እንዴት ስትሉ አባቱን ታዞ ነው የመጣው። ለምን? ለሰዎች ፍስሐ፣ ለሰዎች ደስታ፣ ለሌሎች ምን መንገድ ለመሆን፣ ለሌሎች የመዳን፣ የመውጣት፣ የማምለጥ፣ ከነበሩበት ጨለማና ቀንበር ለመውጣት ምን ምክንያት ለመሆን ነው የመጣው። ኢየሱስ ክርስቶስ ጌታ ነው። ዛሬ ከዚህ ኢትዮጵያ እኮ ብንሄድ እኮ ቤተሰቦቻችን ቤት የማናርፍ ብዙ ሰዎች አለን እኮ። ክርስቶስ ግን የአባቱን ቤት ጥሎ የት ነው የመጣው? እዩ፣ ከተከበረ ቤት፣ እኛ ከተዋረደ ቤት ወጥተን እዚህ በአውሮፓ ላይ ስንመጣ ምንድን ነው በጣም የተሻለ ኢትዮጵያ የምንኖርበት የነበረውን አኗኗር በተሻለ ህይወት እዚህ እንኖራለን። ቤተሰቦቻችን still now እዛ ይኖራሉ። Still now በዛው አካባቢ፣ በዛው ቦታ፣ በዛው በተወለድንበት ቦታ እዛው ይኖራሉ። አንዳንድ ሰው ከዚህ ሄዶ ይጸየፋል። እኔ ቤተሰቡን የተጸየፈ ሰው አውቃለሁ። ይቅርታ አድርጉልኝ። ቤተሰቡን እነሱ ጋር ለማረፍ የተጸየፈ ሰው አውቃለሁ። ኢየሱስ ክርስቶስ ግን ከክብሩ ነው የመጣው። ካለበት ሙላት ነው የመጣው። ከአምልኮ ውስጥ ወጥቶ ነው የመጣው። እልፎች የሚያመልኩት፣ 24 ሽማግሌዎች የሚያመልኩት፣ አራቱ መናፍስት የሚያመልኩት፣ በጣም በአምልኮ በተሞላ፣ እንዲህ ነው ተብሎ በአይንና በአፍ ሊገለጽ የማይችል አምልኮ ውስጥ ያለ አምላክ ነው ተዋርዶ ስለኛ የመጣው። የት? የማይመጥነው ቦታ። ለምንድን ነው ሲባል ግን ያው ዓላማውን ታውቁታላችሁ ሁላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በረከታችን የት ነው ያለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ኢየሱስ ክርስቶስ ጌታ ነው። አንደኛ ጴጥሮስ 1 ከ3 እስከ 5 ምን ይላል? ሰዓቴን እየተሻማው ነው፣ ወንድዬ ያለ እና ክርስቶስ ከሞተ ይላል፣ በመነሳቱ ይላል፣ አንደኛ እድፋት የሌለበት፣ ሁለተኛ የማያልፍ ርስት፣ እንደ ምሕረቱ ብዛት ሁለተኛ የወለደን እግዚአብሔር ይባረክ ይላል። ይህም በረከት ይላል ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ የት ቀርቶላችኋል ነው የሚለው? በሰማይ ቀርቶላችኋል። እዚህ ነው ታዲያ አሁን በረከታችን፣ ሰማይ ነው በረከታችን። ወገኖቼ አስተሳሰባችንን ካልለወጥን፣ አካሄዳችንን ካልለወጥን፣ ሐሳባችንን ካልለወጥን፣ ምድራዊ ከሆነ በፖለቲካም በሌሎችም ነገሮች በተለያዩ ነገሮች ዛሬ በምናያቸው፣ በምንሳተፍባቸው፣ በምንቀላቀልባቸው ኢየሱስ ቢኖር ኑሮ ልክ እንዳልኳችሁ WWJD በቃ እነዛ ልጆች እንቅስቃሴያቸውን አድርገው ብዙዎችን እንደለወጡ ማለት ነው። What was Jesus did? What was Jesus thought ነው የሚለው። አስተሳሰቡ፣ አመለካከቱ ምን ነበር? በምድር ላይ በስጋ በነበረ ጊዜ አሁንስ ቢኖር። ስለዚህ እኛ የእሱ ልብ ካለን፣ እኛ የእሱ አእምሮ ካለን ይሄ አመለካከት ከኛ ይጠበቃል። Okay፣ ልቀጥልና ልሂድ። በማቴዎስ 6 19 1 ላይ ኢየሱስ አንድ ከተናገረው ነገር ብልም ዝገትም ሌባም ቆፍሮ በማይሰርቅበት ዘንድ ለእናንተ በሰማይ ምን ይላል? መዝገብ ሰብስቡ ይላል። በየት ነው ሰብስቡ የሚለው? በሰማይ። ወንድማችን በጣም ሲሰብከን ነበር ባለፈው፣ ጌታ ይባርክ። እና መዝገባችን የት ነው መሆን ያለበት? በሰማይ። ሰው ሁለት ልብ አለው፣ ያው ታውቃላችሁ። ይሄና ሁለት መዝገብ አለ ይላል አይደል? አንድ የክፉ መዝገብ፣ አንድ መልካም መዝገብ አለው ይላል። አንድ ሰው ሁለት መዝገብ አለው። አንዳንድ በክርስቶስ የሆኑት አንድ ነው ያላቸው፣ አንዳንዶች ይቀላቅላሉ፣ ያው ሁለት ያደርጉታል። ግን አንድ በክርስቶስ የዳነ ሰው አንድ ልብ፣ አንድ መዝገብ ነው ያለው። ሲገለጥ ደግነት፣ ሲገለጥ መልካምነት፣ ሲገለጥ በጎነት፣ ሲገለጥ ወዳጅነት፣ ሲገለጥ በቃ ይሄ ነው ሊታይ የሚገባው። ምንም ቅልቅል ሊኖርበት አይገባም። ለምን? ድኗላ፣ ድኗላ፣ ወጥቷላ። ከዛ አስተሳሰብ፣ ከዛ አመለካከት ወጥቷል። ኤፌሶን 2 ማለት ነው። በገዢው ስር ነበራችሁ ይላል። በሱ ሐሳብ ነበራችሁ ይላል። በሱ አመለካከት ትሄዱ ነበረ ይለናል። አሁንስ? አሁን ግን ተቀይራችኋል። በማ? በክርስቶስ። ስለዚህ ምንድን ነው? እነዛን ካንስል ታደርጉና ምን ሪቨርስ ነው የምታደርጉት ማለት ነው። ወደ መልካሞቹ ነው የምንመለሰው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁለተኛው ምክንያት ምንድን ነው? ምክንያቱም ለምንድን ነው ሞታችኋል ያለን? ሞታችኋል ያለን ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል ይላል። የት ነው ሕይወታችን ያለው ታዲያ? አንድ ሰው በክርስቶስ ከሞተ፣ ከክርስቶስ ጋር ተባብሮ ከተነሳ የት ተቀምጧል የሚለው? ሕይወታችሁ በክርስቶስ በአብ ቀኝ ምን ሆኗል? በእግዚአብሔር በክርስቶስ ተሰውሯል ይላል። So አንድ ሰው ሞቷል ስንል ጨርሶ ሞቷል ካልን ለክርስቶስ፣ ለሕግ፣ ለስርዓት፣ ለዓለም፣ ለሰይጣን ሞቷል ካልን ሕይወቱ የት ነው ያለችው? በክርስቶስ በአብ ዘንድ ነው ያለችው፣ ከክርስቶስ ጋር ማለት ነው። ሕይወታችን ኢየሱስ ክርስቶስ ነው አይደለ? አንደኛ ዮሐንስ 1 ላይ ሕይወታችን በክርስቶስ ነው ያለው። ያም ሕይወት ደግሞ ምን ይለዋል? ብርሃን ነው ይላል። የሰው ብርሃን ነው ይለዋል። ስለዚህ ይሄ ሕይወት የሆነን ክርስቶስ የት ነው ያለው? እላይ ነው ያለው። ስለዚህ ምን ሆኖ የትም የምታስቡበት ቦታ የለም። የትም የምትሹት ነገር የለም። አንድ መሻት አላችሁ፣ አንድ ሐሳብ አላችሁ። የት? ሰማይ። ሌላ ቦታ የለም። ለምንድን ነው? የእናንተ ሕይወት ያለችው በላይ ነው። ከማን ጋ? ከክርስቶስ ጋር ተሰውራ ነው ያለችው ይላል። ስለዚህ already ቅድም ጳውሎስ እንዳለው ማለት ነው፣ በገላትያ 2 ላይ እንዳለው ማለት ነው፣ እኔ አልኖርም አለ። አሁን እንዲህ በእኔ የሚኖረው ክርስቶስ ነው። እኔማ already ሞቻለሁ። እኔማ already ሞቻለሁ። አሁን በእኔ የሚኖረው ማን ነው? ክርስቶስ ነው። ታዲያ ክርስቶስ ኃጢአት ይሰራል ወይ? ኃጢአት ስንሰራ፣ ክፋት ስናስብ፣ ተንኮል ስናስብ፣ በደል ስናስብ፣ መተላለፍ ስናስብ ክርስቶስ በእኛ ውስጥ ይሄን ያደርጋል? አያደርግም። So አስተሳሰባችንን ልንቀይር ይገባናል። በዛው ርዕሴም ይሄ ነው፣ አስተሳሰባችንን እንቀይር የሚል ነው። የት ይሁን ነው? በላይ በሰማይ በአብ ዘንድ ባለው በክርስቶስ ዘንድ ያለውን ሕይወት እሱን አስቡት ይላል። ኢየሱስ ክርስቶስ ጌታ ነው። ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውረዋል። ዮሐንስ ወንጌል 1:4 ላይ ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች ይላል። ሕይወት በእሱ ዘንድ ነች። እኛ ብርሃን ከክርስቶስ ስንካፈል እውቀትን ተካፍለናል፣ ሕይወትን ተካፍለናል። ይሄንን ያገኘነው በክርስቶስና በክርስቶስ ብቻ ነው። ከኔ ያዋጣሁት ነገር የለም፣ ከኔ ያመጣሁት ነገር፣ የገዛሁት ነገር የለም። በሀብቴ በጉልበቴ ያመጣሁት ምንም ነገር የለም። ሁሉ ነገር ከእርሱ ነው፣ ደግሞ ለእርሱ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ኢየሱስ ክርስቶስ ጌታ ነው። ምን አይነት ተስፋ ነው ያለን? ምን አይነት ተስፋ ነው ያለን?
አንድ ሰው፣ አንድ ክርስቲያን፣ የዳነ ሰው፣ ሞቻለሁ ያለ፣ ከክርስቶስ ጋር ተነስቻለሁ ያለ አንድ ተስፋ አለው። ምን አይነት ተስፋ? ከክርስቶስ ጋር የመመለስ ተስፋ፣ የመምጣት ተስፋ። እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። እሱ በሚገለጥበት ጊዜ እናንተ ደግሞ በክብር ከእርሱ ጋር ትገለጣላችሁ ይላል። ኢየሱስ ክርስቶስ ጌታ ነው። ይህንን በሐዋርያት ሥራ 1:11 ላይ መልአኩ ለገሊላ ሰዎች ሲናገራቸው ምን አለ? እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። አይ፣ ወደ ስራችሁ ሂዱ ነው ያለው። ቀጥሉ ወደ ስራችሁ። በቃ ሄደ፣ እሱ ሄደ። አሁን ወዴት ሂዱ አለ? ወደ ዓለም ሁሉ ሂዱ ነው። መልአኩ ነው የነገራቸው። ሂዱ፣ እሱ እንደዚሁ እንደሄደ ምን ይላል? ይመጣል። ጳውሎስ ደግሞ ምን ይነግራቸዋል ለቆላስያስ ሰዎች? ህይወታችሁ በዛ ነው ያለው። ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም ደግሞ ከእርሱ ጋር ትገለጥ። ከየት ነው የምንገለጠው? እርሱ የሚመጣው ከሰማይ ነው። በአብ ቀኝ ነው ያለው። የሚመለሰው ከሰማይ ነው። ከብሮ ይመለሳል። በፊት እንደተዋረደው አይደለም። በፊት እንደተመታው አይደለም። በነጭ ፈረስ ከብሮ ከመላእክት ጋር ከቅዱሳን ጋር ምን ይላል? ይመጣል ይላል መጽሐፍ ቅዱስ ሲነግረን። ስለዚህ እነዛ ቅዱሳኖች እነማን ናቸው? ቀድመው የሞቱ ከእሱ ጋር ምን ይሆናሉ? ይመጣሉ። ከላይ አብረው አሉ። ምሳሌ አብርሃም ምድር ላይ ሞቷል። ሉቃስ መጽሐፍ ላይ ግን እናየዋለን። አያችሁ፣ ያ ሀብታሙ ሰውዬና ያ ድሃው እንትና አላዛር በሁለቱ ክርክር መካከል ምንድን ነው ዳኛ የገባው ማን ነው? አብርሃም ነው ዳኛ ሆኖ የገባው። ምንድን ነው ያለው እሱ? No, no, no፣ እኔ ምንም ምዳኘው ነገር የለም፣ አንድ ነገር እነግርሃለሁ አለው ሀብታሙን። ምን አለው? በምድር የሚያስተምሩ አሉ። በምድር still ወንጌል የሚሰብኩ አሉ። በምድር still ክርስቶስን የሚሰብኩ አሉ። ከኔ ምንም አታገኝም። Already እኔ ቦታዬ ላይ ነው ያለሁት አለው። ጨርሼ ነው የመጣሁት። ፈጽሜ ነው የመጣሁት። እንደገና ወንጌልን የመስበክ አቅም የለኝም። ልነግርህም አልችልም። ክርስቶስን ላሳየህም አልችልም። እግዚአብሔርንም ልነግርህ አልችልም። አብርሃም ይሰብክ ነበር ወይ? አዎ። ባሪያዎቹን፣ ቤተሰቡን፣ ልጆቹን ምን ያስተምር? ሕግና ስርዓት ያስተምራቸው ነበር ይላል መጽሐፍ ቅዱስ ሲናገር። ጠንቅቆ ነው የሚያስተምራቸው እንደ ኢዮብ። እና ምን አለ? በምድር ያሉትን ስማ አለ። ኢየሱስ ክርስቶስ ጌታ ነው። ሌላ እድል የለህም። እዚህ ከመጣህ ሌላ እድል የለም። እኔ already እድሌን ወስጄ ነው እዚህ ያለሁት። አንተ ደግሞ እድልህን እዛ ወስደሃል። አሁን መመለስ አይቻልም አለ። ጌታ ኢየሱስ ክርስቶስ ምሕረት ያደርግልን። በዚህ ሐሳብ ውስጥ ከሌለን ማለት ነው። The whole body ነው ማወራው። ስለዚህ አንዳንዱ ፖለቲካዊ አስተሳሰቡ ይገርማችኋል። ሳንጃ ይዞ ነው የሚዞረው። እንደ ጴጥሮስ አልወጣለትም። እዚሁ ሰንጎ ነው የሚሄደው። የሆነ ነገር ሲል ሿ ነው የሚያደርገው። ፖለቲካዊ አፉን ያነሳል። በቃ በፈለገው ውስጡ ባለው ነገር እንደ ሞተ ሰው፣ የሞተ ሰው ውጉት፣ ምንም ነገር የለም። ሬሳ ብትወጉት ምን ይሆናል? አንድ መጋቢ ነበረኝ። ምን ይላል? የሆነ ነገር ይላችሁና መልስ ከሰጣችሁ ፊታችሁን ያይና አልሞትክም ይላል። አይ ገና ነህ፣ አልሞትክም ይላል። በቃ አውቆ እኮ ነው ነካ ያደርጋችኋል። እና ጭር ስትሉ አልሞትሽም ይላል። ገና ነው፣ አልሞትሽም አንቺ። የሞተ ሰው ትሁት ነው። በቃ ትዕግስቱ የተለየ ነው። ትህትናው የተለየ ነው። የፈለገ ቆስቁሱት አይደለም። ትሁት የሆነ ሰው አጎንብሶ ይሄዳል ይባላል። ለምንድን ነው ሲባል ፍሬ ተሸክሞ ነው የሚሄደው ይባላል። ፍሬ ያለው እንዲህ ነው የሚሄደው ይባላል። እና በቃ ቀና አይልም። ቀና ካለማ ብዙ ነገር ያያል። እና እንዲህ ብሎ ነው የሚሄደው። እና ኢየሱስ ክርስቶስ ጌታ ነው። ለዚህ ነው የፊልጵስዩስ መጽሐፍ ላይ 2:5 ላይ ኢየሱስ ትህትናውን ተመልከቱ አላቸው የፊልጵስዩስን ሰዎች። አሁን ትህትናን ከሱ ከጢሞቴዎስና ከኤጳፍራ ነው የምትማሩት ብሎ ሶስት ምሳሌ እዛ ጋ ያስቀምጥላቸዋል። እናንተ አንብቡት ይሄን።
ከጊዜ አኳያ አልሄድም እዛ ጋር። እና በክርስቶስ የነበረው ያ ሐሳብ በእናንተ ይኑር ይላቸውና የመጀመሪያ ግን ያነሳው ማንን ነው? ክርስቶስን ነው ምሳሌ ያነሳው። ከላይ ግን ምን ይላል? በወንድማማቾች ፍቅር ስለ ሌሎች ኑሩ። ስለ ራሱ የሚኖር አልሞተም። ስለ ራሱ የሚያስብ አልሞተም። ሰልፊሽ ነው እሱ። ክርስቶስ በምድር ላይ በነበረ ጊዜ ስለ ራሱ አንዳች ያሰበው ነገር የለም። አባቴ ነው የሚለው፣ የላከኝን ቀን ሳለ፣ የሚጨልም ቀን አለና ቶሎ ቶሎ ልፈጽም ነው የሚለው እሱ ከመሄዴ በፊት። ዮሐንስ 17ን ስትመለከቱ ደግሞ ጸሎቱ ምንድን ነው? ጌታ ሆይ ይላል። በቃ ስለኛ፣ ስለ ልጆቹ አብረው ስላሉት፣ በቃ ስለነሱ ተስፋ ነው የሚጮኸው። በቃ የሚለምነው የሚጮኸው። ኢየሱስ ክርስቶስ ጌታ ነው። ጸሎታችን ሁሉ ሊስተካከል ይገባዋል። ከኛ ጭቅጭቅ፣ ከኛ ክርክር ወጥተን ስለ ሌሎች፣ በቃ ስለ ሌሎች። እኔ አንድ ነገር ስላለብኝ ስለ ብዙ ጮኻለሁ። አንድ በይስሐቅ ጉዳይ አንድ ነገር እግዚአብሔር አስተምሮኛል። ይስሐቅ ቤቴ ውስጥ ስላለ እነዛን ልጆች አድናለሁ በጸሎት እንዳይፈጠር ሌላ። የተፈጠረው ተፈጥሯል። እያየናቸው ግን ርዕስ የማይሆኑን ሰዎች ካለን በጣም አዝናለሁ። በጣም እያየናቸው እነዚህ ልጆች ለእኛ ርዕስ የማይሆኑ፣ ለጸሎት ርዕስ የማይሆኑ ከሆኑ that's it፣ በቃ አልሞትንም ገና። አስተሳሰባችን ሌላ ነው። ሰው ሲታመም፣ ሰው ምን ሲል፣ ሰው ሲጠፋ፣ በተለይ ከአካሉ አንድ ሰው ተጎሎ ሲጠፋ የማይፈለግ ከሆነ ኧረ በስመ አብ በቃ ገና ነን። አይደለም እየሰራን ገና አካሄዳችን ሀሳባችን አይደለም ገና አልገባንም ወደ ሪትሙ። እና ኢየሱስ ክርስቶስ ጌታ ነው። ስለዚህ ከክርስቶስ ጋር ምን እንሆናለን? እንገለጣለን። መቼ? አስተሳሰባችን ሲቀየር። ቶሎ ብዬ ባለችን ደቂቃ ጨርሻለሁ። ኢየሱስ ክርስቶስ ጌታ ነው። በቃ እቺ መጠቅለያ አድርጌ እወርዳለሁ። ምን ይላል? የጳውሎስ የሚጠቀልለው ሐሳቡን እንደዚህ ነው። እንግዲህ ይልና በምድር ያሉትን ብልቶቻችሁን ግደሉ ይላል። ለማሰብ ለመሻት የመጀመሪያ የወሰደው ጳውሎስ እርምጃ ምንድን ነው? ይሄን መርፌ ተወጉ አለ። የትኛው መርፌ? ብልቶችን የመግደል መርፌ ተወጉ አለ። በቃ በምድር ያሉትን ብልቶቻችሁን ግደሉ አለ። እነሱስ ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክና መጎምጀት የሚባሉ ስድስት ነገሮች አሉ። የት? አስተሳሰብ የሚቀይሩና መሻትን የሚቀይሩ ሰማይን የሚያሳጡ እነዚህ ናቸው ይልና ለምን ይላል መግደል አስፈለገ ይላል። በእነዚህ ጠንቆች ይላል የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይላል። ሌላው አስወግዱ ነው የሚለው ወደ ታች ስንሄድ ቁጥር 7 ላይ እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚያ ተመላለሳችሁ ይላል። የመጀመሪያ ባህሪያችን ናቸው እነዚህ። ስለዚህ ትተናቸዋል በክርስቶስ። ስለዚህ ምን ማድረግ አለብን? እነዚህ ብቅ ሲሉ መግደል፣ ብቅ ሲሉ መግደል፣ ብቅ ሲሉ መግደል። የማን ነው? የክርስቲያን ስራ ነው። የዳነ ሰው ስራ ነው። ለምን ይመጣሉ? ግን ምንድን ነው የምናደርገው? ግደሏቸው ይላል። ጢሞቴዎስን ጳውሎስ ሽሽ አለው። ሽሽ። ዮሴፍም ምን አደረገ? ከዛች ሴት ምን አደረገ? ሸሸ ነው የሚለው። አንዳንድ ማንችለው ሙግት ሊመጣ ይችላል። የሰይጣን ሙግት ማንችለው ከሆነ መሸሽ ነው በቃ። ኢየሱስ ክርስቶስ ጌታ ነው። ሌላው ምንድነው? እናንተ ደግሞ ትኖሩባቸው በነበራቸው ጊዜ በዚህ ጊዜ በፊት በእነዚህ ተመላለሳችሁ፣ አሁን ግን ይላል ኤፌሶን 2ን ወስዶ አሁን ግን እናንተ ሌላ አስወግዱ የሚለን ግደሉ፣ ከዛ አስወግዱ የሚለን ምንድነው? አሁን እናንተ ቁጣን፣ ንዴትን፣ ክፋትን፣ የሚያሳፍር ንግግርን፣ ስድብን ምን ይላል? አስወግዱ ይላል። ሰው አስተሳሰቡ የሚቀየረው መጀመሪያ የዳነ ሰው አስተሳሰቡ የሚቀየረው በምንድን ነው ካላችሁ በመግደልና በማስወገድ ነው። እነዚህን አምስት ነገሮች በማስወገድ እነዚህን ስድስት ነገሮች ደግሞ በመግደል አስተሳሰብ መቀየር ይቻላል። ግን አንድ መድኃኒት አላቸው። ሁሉንም ጨፍልቆ ለመግደል አንድ መድኃኒት አላቸው። ያንን መድኃኒት ጳውሎስ ምን ይለዋል? እርስ በእርሳችሁ ይልና ውሸትን አትነጋገሩ ይላል። አለቀ። እነዚህ 11ዱም ኃጢአቶች ወደ ሰው የሚመጡት በምንድን ነው? በውሸት ብቻ ነው አለ። ስለዚህ ይላል፣ ምን ይላል? እርስ በእርሳችሁ እውነትን ብቻ ተነጋገሩ። ለምን? አሮጌውን ሰው already አስወግዳችሁታል። ስለዚህ አዲሱን ሰው ምን አድርጉት? ልበሱት። ያ የዳነውን መልሳችሁ ያንን አውልቃችሁ አዲሱን ሰው ልበሱት። ያኔ አስተሳሰብ ይቀየራል፣ መሻት ይቀየራል፣ ምኞት ይቀየራል። ኢየሱስ ክርስቶስ እሱ ጌታ ነው። ጌታ ስሙ ይባረክ። የት እንዳለን እንግዲህ ሁላችንም ማየት እንችላለን። ዛሬ እግዚአብሔር ይህንን እንትን ሳዘጋጅ የነበረውን ሙግት ልነግራችሁ አልችልም። ጌታ ምስክሬ ነው። ፓስተር ሰጥቶኝ ባለፈው ሳምንት ብሩኬ ስትመሰክር እኔ ነበር እንትን የምንለው እና ወዲያውኑ ምን አልኩኝ ገብቼ ነው በቃ ይሄን ሀሳብ በሌላ መቀየር አለብኝ። የነበረው ሀሳብ ሌላ ነው። ቀይሬው ግን መዝሙር ይዞበት መጣ። የሞት አዋጅ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እሱ ይዞት መጣ። ስለዚህ መንፈስ ቅዱስ በመካከላችን አለ የለም? አለ። Connect ያደርገናል። ሁላችንንም connect ያደርጋል። ኢየሱስ ክርስቶስ እሱ ጌታ ነው። ስለዚህ ሞተናል። ምንም ሀሳብ የለንም ምድር ላይ። የሞተ ሰው ሀሳብ የለውም። የሞተ ሰው ምንም ምኞት የለውም። ስለዚህ ህይወታችን ክርስቶስ ነው። ሞተን እኛ በእኛ የሚኖረው ክርስቶስ ነው። ስለዚህ የእሱ ልብ አለን፣ የእሱ አስተሳሰብ አለን። ይሄ ሀሳብ የት ነው? ሰማይ ነው። ያም ደግሞ የእሱ የትህትና ሀሳብ ነው። በምድር ላይ ምንም የቀረን ነገር የለም። በረከታችን በሰማይ ነው ያለው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ልቦናችንን ይክፈትልን። እንጸልይ።